አንድ ጊዜ የእግዚአብሔር ሆኛለሁ፣ አንድ ጊዜ የእግዚአብሔር ሆኛለሁ። ዓለም ተይ ንቄ ትቼሻለሁ። እያሻትጊ በጌታና መርሁም እያሻትጊ ቢግዘረና መርሁም ዱንያታይ የክርስቶስ ርሁም ጓደኞቼም ጠሉኝ ተለውጬባቸው የጥንቱን ጠባዬን ስለነፈኳቸው ብቻዬን የሆንኩኝ ቢመስለኝም ለኔ ጌታ ኢየሱስ አለልኝ ከጎኔ። አንድ ጊዜ የእግዚአብሔር ሆኛለሁ፣ አንድ ጊዜ የእግዚአብሔር ሆኛለሁ። ዓለም ተይ ንቄ ትቼሻለሁ። ይህ ቶቶሜና ቲዩብ ነው። ባለፈው ሳምንት በክፍል 3 ደረጃ የተከታተልነውን ጽጌ ማርያምና ሕይወቷ የተሰኘውን እውነተኛ ታሪክ ትረካ እነሆ ክፍል 4 ይዤላችሁ ቀርቤያለሁ። ባለፈው ክፍላችን እንዳየነው ጽጌ ማርያም ለሁለተኛ ጊዜ እርቅ ፈጽማ ከትዳር አጋሯ ጋር ሕይወት መጀመሯንና ዓመት ቆይታ በኋላ ወንድ ልጅ ወልዳ እንደነበር ገልጸናል። ከዚያም በኋላ ወደ ዋናው ጥያቄዋ በመነሳት ባለቤቷን ወደ ሃይማኖቱ እንዲመለስ በምትጠይቀው ሰዓት ነበረ። ወትሮውንስ ለካ ያልገባትና ያልተገለጸላት በእሷ ላይ የተሰራ ነገር እንዳለ የተገነዘበችው። ባለቤቷ እናትና አባቱን እንዲሁም ወዳጅ ዘመዶቹን ሰብስቦ በመምጣት ካሁን በኋላ የሁለት ልጆች እናት ስለሆነችና ኑሮዋን ብቻዋን መሸከም ስለማትችል መቋቋሚያው ስለማይኖራት ሃይማኖቷን ትቀይራለች የሚል አጀንዳ ሲቀርብላት ነበረ። ጽጌ ማርያም በፍጹም ያልጠበቀችውና ያላሰበችው በመሆኑ አራስ ነብር አሰኝቷት በመቆጣት ከቤቷ እንዲወጡ ያደረገቻቸው። በማለዳ እሷም ተነስታ ቤትና ትዳሯን ለቃ ለሁለተኛ ጊዜ ተዋህዶ ሃይማኖቴን አልቀይርም፣ በሚያልፈው በምድራዊ ስቃይና መከራ ተሸብቤ የማያልፈውን ጸጋ መንግሥተ ሰማያት ማጣት አልፈልግም በማለት ነበረ ልጆቿን አቅፋና አዝላ ከቤት መውጣቷን አይተን የተው ነው። በዛሬው ክፍል 4ን የምንቀጥል ይሆናል። ጽጌ ማርያምና ሕይወቷ። ዓለም ተይ ንቄ ትቼሻለሁ፣ እያሻትጊ በጌታና መርሁም እያሻትጊ ቢግዘረና መርሁም ዱንያታይ የክርስቶስ ርሁም። ጽጌ ማርያምና ሕይወቷ ክፍል 4። ጽጌ ማርያም ሁለቱ ልጆቿን አዝላና አቅፋ መንገዱን ጀመረች። ከሰው በተለየ ከኩዮቿ በተለየ እሷ ላይ አንዳች ያልጠበቀችውና ወትሮኑ ያላሰበችው ፈተና እንደ ተጫናት እየገባት መጥቷል። የሚያስገርመው ነገር ነገሮች በከረሩና ጫናው በበዛ ቁጥር እሷ እየጠነከረች የመምጣቷ ጉዳይ ነው። ባለፉት ክፍሎች እንዳየን ከሕፃንነት ጀምራ ቤተሰቡን ኃላፊነት ተቀብላ እናትም አባትም ሆና ወንድምና እህቷን አሳድጋለች። ሲቀጥል ደግሞ አንድ ልጇን ለማሳደግ በምታደርገው መታታር ውስጥ ወደ ሁለተኛው ምዕራፍ ገብታ ዛሬም የማይቀረውን ፈተና ልትጎነጨው በራፍ ላይ ደርሳለች። ወዴት ልትሄድ ነው? ተመልሳ ወንድሞቿ እናትና አባቷ ቤት የነበረው ጋር ልትሄድ ነው ወይስ እንደው ጓደኛዋ ጋር ትሄድ? ወይስ ቤተ ክርስቲያን ትገባና ትጠለል? ወይስ የት ነው የምታርፈው ጽጌ ማርያም? በእሷ ቦታ ሆኖ ሲመለከቱት ነገሩ ሕይወት ያጋባል፣ ግራ የሚያጋባ የሚያስፈራና የሚያጨልም ስሜትን ይፈጥራል።
ነገር ግን ጽጌ ማርያም ምንም እንኳን በሃይማኖቷ ተምራና ተውባ ባለ እውቀት ባትሆንም ፈጣሪ ጽናቱን ሰጥቷታልና ወደ ኋላ የሚያስብል ጥርጣሬም ሆነ ፍንክች የሚያስብል ዝንባሌ የላትም። ዛሬም እንደ ጸናች ነች። ሁል ጊዜ ያቺ እናቷ አልጋ ላይ ተኝታ ማኅተቧን ክር አንስታ አደራችሁን ኪዳነ ምሕረትንና ቅዱስ ሚካኤልን እንዳትተዉ፣ ይልቁንም የእውነት ሁሉ ራስ የሆነውን ክርስቶስ ኢየሱስን ጥላችሁ እንዳትሸሹ፣ በዓለም ፈተናና መከራ ቢገጥማችሁ የባሰውን ጽኑ የሚለው የእናቷ አደራ እየመጣባት፣ እንደ ነፍስ አባት እየመጣ እያናዘዛት፣ እንደ መምህር እያበረታት እየጸናች ነች ጽጌ ማርያም። ነገር ግን ማንም አያውቅላትም። ጽጌ ማርያም በቅርብ የሚያውቋት እንጂ ለሚያያት ሁሉ ሳቂታና ፈገግታዋ የማይጠገብ፣ አንዳች ችግርም ይሁን ፈተና የማይነካካት መስላ ትታያለች። ነገር ግን እሷ ዓለም ላይ ሆና ከዓለም የተገለለች ነች። ማንም ያልተረዳት ብቸኛ ነች። ብዙ ፈተናዎች አሉ። እንኳን ሁለት ሕፃናትን አዝሎና አቅፎ ይቅርና ዛሬ ጊዜው ብቻ ለብቻ ለመኖር እንኳን ያውም በሴት ልጅ አቅም እጅግ ከባድ ነው። ነገር ግን ይህን ሁሉ የሚያስፈራት ሆና አልተገኘችም። ጽጌ ማርያም ቆርጣለች። ተመልሳ አንገቷን ደፍታ ቀና ጎንበስ ሳትል ቀጥ ብላ ወደ ወንድምና እህቷ መኖሪያ ቤት ማለትም ወደ እናት አባቷ ቤት አዘገመች። ለጊዜው እንደ ወትሮ ሁሉ በደስታ ነበር የተቀበሏት። ነገር ግን የልጇ ክርስትና ከመድረሻው 3ና 4 ቀን በፊት መምጣቷ አስገርሟቸዋል። በግርምት ውስጥ እንዳሉ ግን ልጇን ተቀብለው ማባበል ያዙ። እንደተለመደው ቤቱ ደመቀ፣ ቡናም ተፈላ፣ ኑሮ ቀጠለ። ያቺ የመከራ ጊዜ አማካሪዋ ተፍ ተፍ እያለች ወደ ቤት ገባች። የሆነውን ሁሉ አንድ ባንድ ነገረቻት። ትንሽ ተላቀሱ፣ ትንሽ ተገረሙ። በብዙ ሸክሙን አወሱት፣ አወጡት፣ አወረዱት። እንዴት አድርገው መቋቋም እንደሚችሉት ገና አልታያቸውም። ግን አንዲት እርምጃ አይደለም አንዲት ስንዝር ወደ ኋላ መመለስን አያስቡምና አጽናናቻት፣ አበረታቻት። አይዞሽ፣ ቤተ ክርስቲያናችን በፈተና ውስጥ ያለፈች ነች። ብዙ ያልተነገረላቸው፣ ገድል ያልተጻፈላቸው፣ ቤተ ክርስቲያን በአደባባይ ያላወጀችላቸው፣ ሰማዕትነትን በጓዳ የተቀበሉ፣ ጽሞናን በውስጣቸው የተቀበሉ ብዙ የተጋደሉላት ቤተ ክርስቲያን ነች። የክርስቶስ ቤተ ክርስቲያን አልጋ ባልጋ አይደለችም። ከዓለም አይደለንምና ዓለም አልተገባችንም። ለሁሉም አርአያነት የሚሆን ነገር ነውና ሕይወቷ በዚህ መልኩ ተማምነውና ተነጋግረው ይልቁንስ የቤቢ ክርስትና ሳያልፍ በቀረችን 2 ቀን ውስጥ እንዘገጃጅ በማለት ፍቅር ካለ ሁሉም አለና ውስጣቸውን ሳይደባበቁ ይነጋገራሉና የቤቢ ክርስትና በዕለቱ ተደገሰ። ድል ያለ የሚባል የክርስትና ድግስ ሆነ ባይባልም ግን ቤተ ክርስቲያኒቱ በምትፈቅደው ስርዓትና ደንብ መሰረት ቤቢ ክርስትናውን ተነሳ። ጽጌ ማርያም እንደገና ደስ አላት።
አንድ ጊዜ የእግዚአብሔር ሆኛለሁ፣ አንድ ጊዜ የእግዚአብሔር ሆኛለሁ። ዓለም ተይኝ ንቄ ትቼሻለሁ። ጥበበኛው ሰይጣን የመጣ ቢመጣ ዳግም ተመልሼ ከእቅፉ ላልወጣ ከመስቀሉ ግርጌ አርፌ ኖራለሁ። ዓለም ተይኝ ንቄ ትቼሻለሁ።
ወደ ሕይወቷ ተመለሰች። ሁለቱን ልጆቿን ተንከባክባና ወዳ ማሳደጓን ተያያዘችው። ወደ ኋላ ላትመለስ እርም ብላ ምራቋን እንትፍ ብላ ያለፈ ሕይወቷን ተወችው። ካሁን በኋላ የሚመጣውን ሕይወት ብቻዋንና ብቻዋን ለመጋፈጥ በክርስቶስ እምነት ጸንታ በኪዳነ ምሕረት አማላጅነት በቅዱስ ሚካኤል ተራዳኢነት እንደምታልፈው በጽኑ እምነት ለራሷና ለራሷ ነግራ ጽጌ ማርያም የወትሮ ሕይወቷን ተያያዘችው።
ትንሽ ረፍት ነገር ወስዳ ወደ ተለመደው ሥራ ማፈላለግ ሕይወት ገባች። ቀድሞውንም ቢሆን ብቸኛዋን እያለችም ሥራ ፍለጋው እንዲህ በጊዜ የሚገኝ ነገር አይደለም። ነገር ግን ግድ ነውና ይፈልጉታል፣ አማራጭ የለምና ያስሱታልና አስሳ አስሳ የተለመደውን ስራዋን አገኘች። ከዓመታት በፊት ትሰራው የነበረውን ያንኑ የመስተንግዶ ስራ ለግማሽ ቀን በማግኘቷ ወጣ ገባ እያለች መስራቷን ተያያዘችው። ከሰዓት በኋላ ደግሞ ወደ ገበያም ወደ ተለያዩ ስፍራዎችም እየተንቀሳቀሰች ስራዎችን ማፈላለግ ጀመረች። በመንደር በቀዬ ጽጌ ማርያም ይህ ታሪኳ ታዋቂነትን እያተረፈላት መጥቷል። ብዙዎች አይዞሽ፣ ጎብዢ፣ በርቺ፣ ሃይማኖት እንዲህ ሲፈተን በረከቱ ይበዛል የሚሏት እንዳሉ ሆኑ ሳይገባቸውና ሳይረዱ ሐሳቧንና ውሳኔዋን በስጋዊ ዓይን ብቻ በመመልከት እሷ ሌላ ፍለጋ እንዳላትና ወይም በትዳር መጽናት እንደማትችል አድርገው በጎን የሚያንሾካሹኩና ብቻቸውን ሲሆኑ የሚያሽሟጥጧትም አይጠፉም። ሐሜት መሳይ ሰብስበው መጥተው ደግሞ ሞራልና ሐሳቧን ሊያዳክሙ የሚሹ ሌሎችም አራጋቢዎች ጠፍተው አልነበረም። ጽጌ ማርያም እነዚህን ሁሉ ወትሮም በማይለያት ፈገግታዋ እንዳመጣጣቸው ታስተናግዳለች እንጂ ለማንም አጸፋ መልስ የምትመልስ አይደለችም። ይሄ ባህሪዋ ቀስ በቀስ እያለ ከቤተሰብ፣ ከጎረቤት፣ ከቀዬው አልፎ ከተለያዩ ሰዎች ዘንዳ ፍቅርና አክብሮት እንድታተርፍ አድርጓታል። በዚህ መሃል ሁለቱም ልጆቿ በጤንነት እያደጉ ነው። ድክ ድክ እያሉ ነው። ትንሿ አቦጊዳን ጀምራ ኬጂን አጠናቃ ወደ መደበኛው ክፍል ጀምራለች። ቤቢም ዛሬ በጤንነት እያደገ ነው። አሁን እንደ ልቧ ወጣ ገባ ብላ ስራዎችን መስራት ጀምራለች። እንዲህ እንዲያ እያለች ዓመታት አልፈው ዓመታት ሲቀየሩ ስራም ቀየረችና በትምህርት ቤቶች የጽዳት ስራ አማካኝነት በማህበር ተደራጅታ በሐዋሳ ዩኒቨርሲቲ በታላቁ ግቢ የጽዳት ስራ ማህበረት ውስጥ ተካተተችና ስራ ማግኘት ቻለች። በዛም ውስጥም በተለያዩ ዘርፎች በመስራት ጥሩ የሚባል ከፍ ያለ ገቢ ባይባልም ልጆቿን ማስተማርና ማሳደግ የምትችልበትን ገቢ ማግኘት ቻለች። አሁን ጥቂት በጥቂት የጽጌ ማርያም ሕይወት መሻሻል አሳይቷል። ወርሃዊ ደሞዟም ከፍ ስላለ የስራዋም ሁኔታ ጥሩ በመሆኑ ራሷን ጠብቃ እንደ ወትሮ የማይለያትን ፈገግታና ሳቋን እንዲሁም መልካም ንግግሮቿን በማከል ሕይወቷን እየመራች ነው። ቤቢም እየተማረ ነው። ሚጣም ትምህርቷን እየገፋችበት ነው። ከአንደኛ ደረጃ ወደ ሁለተኛ ደረጃ ትምህርት ቤት ገብታ በመማር ላይ ትገኛለች። ሚጣ እንደ በፊቱ አይደለምና ልጆቿ ከማንም በላይ ይረዳታል። ቤቢ እንኳን ሳይቀር የሴት ነው የወንድ ነው ስራ ሳይመርጥ የሚሰራ፣ ቡና የሚያፈላ፣ ወጥና ስጎን የሚሰራ መልካም ባህሪ ያለው ወጣት ሆኖ አድጎላታል። ሚጣም ብትሆን ትምህርቷን አጠናቃ የእናቷን ልፋትና ጉስቁልና የምትረዳ ሆናላታለች። ላይጠግን አይሰብርም እንደሚባል ሁሉ ዛሬ ላይ ጽጌ ማርያም ሕይወቷ ትዳር አለኝ ከምንልና በትዳር ውስጥ ካለን ሰዎች የማይተናነስ ደስታና ሰላም የሰፈነበት ቤት ሆኗል።
እያሻትጊ የጌታና ሩም እያሻትጊ የክርስቶስ ርሁም ዱንያታይ የክርስቶስ ርሁም።
ቀን አልፎ ቀን ሲተካ፣ ጊዜያት አልፈው ጊዜያት ሲነጉዱ ነገር እንደዋዛ ያልፋልና ያ ሁሉ ያሰቀቃት፣ ያ ሁሉ ያስጨነቃትና ያስለቀሳት የኑሮው ጣጣ፣ የልጆች የማሳደግ ስጋት፣ አገር እያያት፣ ሰፈሩ እየቃኛት፣ ብዙዎች እየተገረሙባት ያላንድ ፈተናና መሰናክል ብሎም ውድቀት ተወጣችውና ዛሬ ላይ እንደ ማንኛውም ሰው ጽጌ ማርያም ወጥታ ትገባለች። የልጆቿ ቤተሰቦች አባታቸውን ጨምሮ ትወድቃለች፣ ነገ መጥታ እግራችን ላይ ወድቃ ትለምነናለች ያሏት ሐሳብ ቀርቶ በእግዚአብሔር አጋዥና ረዳትነት ጽጌ ማርያም ሁሉን ተወጣችው።
አዎ እውነት ነው። ክርስቶስን ብሎ ወጥቶ ሃይማኖቱን አምኖ በቀናች ሃይማኖት ተማምኖ ማን የወደቀ አለ? አባቶቻችን ዋኖቻችን ተዋህዶን አምነው ቤተ ክርስቲያናትን ጠብቀው አንድም ቀን ወድቀውና ነገሮች ተበላሽቶባቸው አላየንም። በዚህ አርአያነት በዚህ ዘመን ባላት በኑሮ ቆይታ ተዋህዶን ብላ ማተቤን አልበጥስም ብላ ይህን አይነት ገድል ለመፈጸም ችላለች። ብዙዎቻችን በዓለም ፈተና እንወድቃለን፣ እንሰናከላለን። መከራው ሲበዛ፣ ጭንቀቱ ሲበዛ ዓይናችንን እናማትራለን። ወዴት መሄድ አለብኝ ብለን እናስባለን። ብዙዎቻችን እውነት ሃይማኖት የቀየርነው እውነቱ ገብቶን ነው? ሃይማኖቷ እውነት እጸጽ ኖሯት ነው? እውነት አስተምሮቱ ገብቶን ነው? ወይስ በየህይወቱ በሚገጥመን በትዳር ፈተና፣ በገንዘብ ማጣት ፈተና፣ በስራ ማጣት ፈተና ስንቶቻችን ይህችን ተዋህዶ ሃይማኖታችንን ጥለን አደራ ማህተባችንን በጥሰን ወደ ሌሎች ኮብልለን ይሆን? ለስንቶች አርአያ ሆነን ይሆን? ለስንቶች ምሳሌ ሆነናል? አዎ ዛሬ ላይ ጽጌ ማርያም በሕይወቷ ለብዙዎቻችን አርአያ ሆናለች። እንዲህ እንዲያ እያለች ሚጣም ጊዜው አልፎ የመጀመሪያ ደረጃ ቀጥላ high school ሏን አጠናቃ እዛው ሐዋሳ ዩኒቨርሲቲ በአርክቴክት ሙያ ትምህርቷን እየተከታተለች ትገኛለች። ቤቢም እያደገ ከ7 ወደ 8 አልፎ ጥረቷን ሳታቋርጥ የትምህርት ቤት ክፍያዋን እየከፈለች የቤት ኪራይ፣ የትምህርታቸውን ወጪ ምትሃት በሚመስል መልኩ አንድም ቀን ወደ ኋላ ሳይሉ ልብሳቸው ሳይጓደል ምግባቸው ሳይጎድል ልጆቿን አስተምራ አሳድጋ ብቻዋን ሃይማኖቷን አጽንታ በቅዱስ ሚካኤል ተራዳኢነት በኪዳነ ምሕረት ጠባቆት ከክርስቶስ ሃይማኖት ፈቀቅ ሳትል እስከ ዛሬቱ ድረስ ጸንታ በሚገርማችሁ ሁኔታ በሚገርማችሁና በሚደንቃችሁ ሂደት ዘንድሮ 2016 ሐምሌ ወር ላይ ሚጣን ከሐዋሳ ዩኒቨርሲቲ አስመረቀቻት። ሚጣ ተመርቃ ወጥታ ትምህርቷን አጠናቃ ዛሬ ላይ ስራ ጀምራለች። እንደ ዕድል ሆኖ እግዚአብሔር ያግዛልና ለወራት እንኳን ሳትቀመጥ በተመረቀች በሳምንታት ውስጥ ነበር ሚጣ እንደ አቅሟ በቂ ነው ከፍተኛ ነው ባይባልም ስራ የመጀመር እድሉን ያገኘችው። ገራሚ ነው። እግዚአብሔርን ብሎ መሸነፍ የለም። ሃይማኖትን ብሎ መሳቀቅ የለም። ጊዜያዊ ሁኔታዎች ቢያሰቅቁንና ቢያስፈሩን ግን ድል እናሸንፋለን። ቤቢ በስርዓት እየተማረ ነው። እሷም በተዋደቀችላት በሃይማኖቷ ትገኛለች። በእውነት ያጸናትና የጠበቃትን ልዑለ ባህሪ ቅዱስ እግዚአብሔርን እያመሰገንን ጽጌ ማርያምና ሕይወቷ በሚለው ክፍል ያቀረብኩላችሁ የትረካ ርዕሴ በዚህ የተጠናቀቀ ይሆናል። እንግዲህ ይህን ታሪክ ያቀረብኩላችሁ ከሕይወት እንማራለን፣ ከሰው ኑሮ እኔ ብሆንስ ብለን ራሳችንን እንድንለካ እንዲያስችለን ነውና ግዴታ ትምህርቶች በቤተ ክርስቲያን ብቻ ማቴዎስ ወንጌል፣ ሉቃስ ወንጌል ምዕራፍ ካልተጠቀሰ ብቻ አይገባንም ብለት ማለት ሳይሆን እነሱን በተንተረሱ በትውፊት መልኩ በሚተላለፉ ከአንዱ ወደ አንዱ በሚሸጋገሩ ሕይወቶች ራሳችንን ማረቅና ራሳችንን ማየት አለብን። እስከምን ድረስ ሃይማኖታችንን እንጸናለን? እስከ የት ድረስ የእግዚአብሔር እንሆናለን? ፈተናዎች ሲመጡ እኔና እናንተ እንዴት ነን የሚለው ደረጃ ላይ እንድትቆዩ ለማሳየት ነው። አንድ surprise አለን። እህታችን ጽጌ ማርያም ድምፅዋን ልካልናለች። እስከ ዛሬ የነበሩ ክፍሎችን ተከታትላ መልእክት አድርስልኝ ብላ በላከችልኝ መሰረት ከዚህ ቀጥሎ የእሷን ድምፅ ማሰማችሁ ይሆናል። በእኔ በኩል የነበረውን ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ። ይህ ቶቶሜና ቲዩብ ነው። በሌላ አቀራረብ በሌላ እውነተኛ ታሪክ የምንገናኝ ይሆናል። ስላዳመጣችሁኝ አመሰግናለሁ። በድጋሚ
አንድ ጊዜ የእግዚአብሔር ሆኛለሁ፣ አንድ ጊዜ የእግዚአብሔር ሆኛለሁ፣ ዓለም ተይ ንቄ ትቼሻለሁ። እያሻትጊ የጌታን አርውም፣ እያሻትጊ ይግዘረናሩም ዱንያታይ የክርስቶስ ሰርሁም።
የራስ ታሪክ እንደ አዲስ እንደ ትረካ መስማት ከባድ ነው። ይሄ የኔ ህይወት ነው፣ እውነተኛ ታሪክ ነው። ስትሰሙት ልብ ወለድ እንዳይመስላችሁ። ይሄ የኖርኩት የኔ ህይወት ነው። የኔ ህይወት ኖሬው አልፌዋለሁ። ዛሬ ላይ ግን ስሰማው ትረካው እያንዳንዷ ቅስፈቶቹን እንዳስታውስ አደረገኝ። ከአባቴ ሞት ተነስቼ የእናቴን ስቃይ፣ የኔ መከራዎች እያንዳንዱ ያለፉብኝን፣ እህቴንና ወንድሜን፣ ሰፈር ውስጥ የነበሩ ነገሮች፣ ያቺ ምስኪን እናታችን አደራ ተቀብላ ሕይወቷን ለእኛ ስትል መስዋዕት የከፈለችው ኤርትራዊቷ እናታችንን ሁሉ አስታወስኩኝ። የነበረውን አራስ ቤት የነበረኝን ስቃይ፣ ቤቴን ጥዬ የወጣሁት መከራ፣ ሁለቱን ልጆቼን ለማሳደግ የነበረኝ ትግል እያንዳንዷ ቅጽበት መጣችብኝ። ሳላስብ እምባዬን አወረደችው። አለቀስኩኝ፣ እንደ አዲስ እንደ አዲስ አለቀስኩኝ። ግን እግዚአብሔርንም አመሰገንኩት። እግዚአብሔር ይመስገን ለካ ተሻገርኩኝ፣ አለፍኩኝ። የድንግል ማርያም ልጅ የኔ እናት ኪዳነ ምሕረት ሽፍን አድርጋኝ በዘርፋፋው በወርቅ ቀሚሷ ከነ ልጆቼ ውስጧ ድብቅ አርጋ አሻገረችኝ። ዛሬ ላይ ልመሰክር ቆሜያለሁ። አዎ ትላንት ኖሬዋለሁ። ዛሬ ላይ ግን እግዚአብሔር ይመስገን ልጆቼ ትልልቅ ሆነዋል፣ አድገውልኛል። ክብር ለመድኃኒዓለም ይሁን። ግን ይሄ ህይወት በእርግጠኝነት አንድ ሰው ይመልሳል። ብዙ ሴቶች እንደኔ አይነት እህቶች ይሄ መከራ መጥቶባቸው ሃይማኖታቸውን ቀይረው ሊሆን ይችላል። ነገር ግን ህይወት ይቀጥላል፣ መኖር ይኖራል። እውነት ግን የሰላም ኑሮ አይኖርም። እህቴ ሃይማኖትሽን እንዳትቀይሪ። ሴትም ብትሆኚ በባልሽ ልትጠሪ አይገባም። ለምን? ነፍስ አንድ ናት፣ እሷም የክርስቶስ። ያመንሽውን ብቻ አምነሽ ኑሪ። በየትኛውም ሃይማኖት ሁኚ፣ እኔ ምለው ለወንድ ብለሽ ሃይማኖትሽን እንዳትቀይሪ። ያመንሽው ጌታ ስለሚያሻግርሽ። አንዲት ሴት የኔ አይነት ህይወት ከኔ የሚበልጥ ታሪክ ይኖርብሽ ይኖራል። በፍጹም ግን መከራውን ትሻገሪዋለሽ፣ ሃይማኖትሽ እንዳትቀይሪ። በተለይ ሃይማኖትሽ። ዛሬ እኔ ቆሜያለሁ፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። ታሪኩ የሌላ ሰው ታሪክ እስኪመስል ነው የሰማሁት። በጣም በእውነት በጣም ይሄ የእውነት ታሪክ ነው። የኔ ህይወት ነው። የኔ የኖርኩት ህይወት ነው። መከራ ያየሁበት፣ ብዙ የተሰቃየሁበት ግን ተሻግሬያለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስለ ሁሉ። አንድ ሰው ቢለውጥ ብዬ ነው ይህን ታሪኬን የተናገርኩት። ወንድሜ አመሰግናለሁ። ይህን ታሪኬን ለሰዎች በሚያስተምር መንገድ ስላቀረብክ አመሰግናለሁ። በእውነት በጣም ክብር።
አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በጸባኦት ያለ፣ ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ደመናት ባይኖሩም ዝናብም ባይሰጡ፣ ጨረቃና ፀሐይ ብርሃን ባያወጡ፣ የፍጥረት ጸባይ ሁሉም ቢቀያየር፣ አንተ ግን አንተ ነህ ሕያው እግዚአብሔር። አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በጸባኦት ያለ፣ ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። የምድር ኃያላን ትላንት የነበሩ፣ በጉልበት በስልጣን እጅግ የተፈሩ፣ ቦታውን ለቀዋል በጊዜያቸው አልፈው፣ አንተ ግን አንተ ነህ መንግሥትህ ሕያው ነው። አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በጸባኦት ያለ፣ ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ዘላለም የምትኖር ሁሉን አሳልፈ ሁሉ ባለቤት አንተ ግን አንተ ነህ። ሁሉን ስትለውጥ የማትለወጥ፣ እንደየስራውም የእጁን የምትሰጥ፣ ማለዳ ማለዳ አዲስ ነው ስምህ፣ ቀናት የማይቆጥሩ አንተ ብቻ ነህ። አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በጸባኦት ያለ፣ ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። አመድ ሲሆኑ አየን የግሪክ አማልክት፣ በወርቅና በብር በእጅ ተሰሩ፣ ዘመን የማይሽርህ እንዲህ እንደዋዛ፣ አንተ ግን አንተ ነህ ፈጥረህ የምትገዛ። አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በጸባኦት ያለ፣ ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። ንዒ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት እህት፣ ንዒ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት እህት፣ ሁላችሁ እመኗት ከልብ አማላጅ ነችና እናመስግናት እናወድሳት፣ አማላጅ ኪዳነ ምሕረት። ሁላችሁ እመኗት ከልብ አማላጅ ነችና በእውነት እናመስግናት እናወድሳት፣ አማላጅ ኪዳነ ምሕረት። ንዒ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ንኢ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ሁላችሁ እመኗት ከልብ አማላጅ ነችና በእውነት እናመስግናት እናወድሳት። አማላጅ ኪዳነ ምሕረት ሁላችሁ እመኗት ከልብ አማላጅ ነችና በእውነት እናመስግናት እናወድሳት። አማላጅ ኪዳነ ምሕረት ንኢ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ንኢ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ሁላችሁ እመኗት ከልብ አማላጅ ነችና በእውነት እናመስግናት እናወድሳት። አማላጅ ኪዳነ ምሕረት። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ስላደመጣችሁኝ በእግዚአብሔር ስም አመሰግናለሁ። በቀጣይ ክፍለ ጊዜያችን በተለየ አቀራረብ እንገናኝ። ሰላም እግዚአብሔር አይለየን። አሜን።